ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ የሀገራችን ፍርድ ቤቶች በወንጀል ጉዳይ ያላቸውን የዳኝነት ስልጣን ምን ይመስላል የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮት ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። በቅድሚያም የዳኝነት ስልጣን ምንድን ነው ማለት የሚለውን ለማየት እንሞክር። የዳኝነት ስልጣን ማለት አንድ መደበኛ ፍርድ ቤት የቀረበለትን ጉዳይ ማየት የመቻል ወሰን፣ ማለትም የቀረበለትን ክስ ፍርድ ቤቱ በሕግ ከተሰጠው አካባቢያዊ፣ ስነ ነገራዊ እና ሀገራዊ የመዳኘት ስልጣን ወሰን ማለት ሲሆን፣ አንድ ጉዳይ ወደ ፍርድ ቤት ሲሄድ ክሱ የሚቀርብለት ፍርድ ቤት ጉዳዩን ለመዳኘት የሚያስችል በሕግ የተሰጠ ችሎታ ማለት ነው። ፍርድ ቤቶች አንድ ክስ ከቀረበላቸው በኋላ በቅድሚያ የሚያዩትና የሚያረጋግጡት ጉዳይ ክሱን ለማየት ስልጣን አላቸው ወይ ወይም ስልጣን አለኝ ወይ፣ ስልጣን መኖር አለመኖር ነው። ይህን ጉዳይ ሳይታይ ወደ ስረ ነገር ክርክር አይገባም። በሀገራችን የፍርድ ቤቶች የዳኝነት ስልጣን በሶስት ከፍሎ ማየት ሲቻል እነሱም የኢትዮጵያ ፍርድ ቤቶች ጉዳዩን የማየት የዳኝነት ስልጣን፣ የፌዴራል ወይም የክልል የዳኝነት ስልጣን፣ የወንጀሉን አይነት መሰረት በማድረግ የሚደረግ ክፍፍል የሚሰጥ የዳኝነት ስልጣን ነው። በዚህ መሰረት የሀገራችን ፍርድ ቤቶች የመዳኘት ስልጣን ይኖራቸዋል። በመሆኑም የኢፌዴሪ የወንጀል ሕግ ስር ያሉ በኢትዮጵያ ፍርድ ቤት ስልጣን ስር ናቸው። ይህም በ1996 ዓ.ም በወጣው የኢፌዴሪ የወንጀል ሕግ አንቀጽ 20 ስር በግልጽ ተደንግጎ ይገኛል። ይህም በዝርዝር ለማየት እንሞክር። እንግዲህ አንድ ፍርድ ቤት በአቃቢ ሕግ ክስ ተመስርቶ ክስ ሲቀርብ ቅድሚያ ላይ የሚችለው ነገር የዳኝነት ስልጣን አለኝ ወይስ የለኝም የሚለውን ጉዳይ ነው። የዳኝነት ስልጣን አለኝ ወይስ የለኝም የሚለው ጉዳይ ለመመዘን የሚወሰደው ነገር ደግሞ በወንጀል ድርጊት ተጠርጥረው የተከሰሱ ሰዎች በኢፌዴሪ የወንጀል ሕግ ስር ያሉ ሰዎች ናቸው ወይስ አይደሉም የሚለው ታይቶ ነው። በዚህ ሁኔታ ውስጥ የተከሰሱ ሰዎች በኢፌዴሪ የወንጀል ሕግ ስር ያሉ ሰዎች ናቸው ወይስ አይደሉም የሚለውን ለመመዘን ሶስት ነገሮች እንደ መመዘኛ ይቀርባሉ። አንደኛ ወንጀሉ የተፈጸመበት ቦታ የት ነው የሚለው ነው። ሁለተኛ በወንጀል የተከሰሰው ሰው ዜግነት ሲሆን፣ ሶስተኛ የተፈጸመው የወንጀል አይነት ናቸው። በእነኚህ ሶስት ነገሮች አንድ በወንጀል የተከሰሰ ተከሳሽ በኢፌዴሪ የወንጀል ሕግ ስር መሆን አለመሆኑን ያረጋግጡልናል። በኢፌዴሪ የወንጀል ሕግ ስር ከሆነ ደግሞ ጉዳዩ የሚታየው በኢትዮጵያ ፍርድ ቤቶች ዋና ወይም principal የዳኝነት ስልጣን ወይም ምትክ ወይም subsidiary የዳኝነት ስልጣን ስር ነው ማለት ነው። በዚህ ፕሮግራም የምናየው ሌላ ዋና ነገር ዋና የወንጀል የዳኝነት ስልጣን ወይም principal criminal jurisdiction እና ምትክ የወንጀል ዳኝነት ስልጣን ወይም subsidiary criminal jurisdiction የሚለው ሲሆን፣ በመጀመሪያም ዋና የወንጀል ዳኝነት ስልጣን ወይም principal criminal jurisdiction ምንድን ነው የሚለውን ዋና የዳኝነት ስልጣን ወይም principal jurisdiction የሚባለው በወንጀል ሕጉ አንቀጽ 11 እስከ 16 የተጠቀሱት ናቸው። ዋና የዳኝነት ስልጣን ማለት የሀገሪቷ የሰማይ የምድር ግዛት ውስጥ በሚደረጉ ወንጀሎች እንዲሁም ከሀገሪቷ ውጭ ሆኖ በሀገሪቷ ላይ ወንጀል በፈጸመ ሰው ላይ እንዲሁም ደግሞ በውጭ ሀገር ወንጀል ሰርቷል ተብሎ የተከሰሰ የሀገሪቱ መንግስት ሰራተኛ፣ የሀገሪቱ መከላከያ ሰራዊት አባል ላይ በወንጀል ጉዳይ ሲከሰሱ ሀገሪቱ ያላት የዳኝነት ስልጣን ዋና የዳኝነት ስልጣን ወይም principal jurisdiction ስልጣን ይባላል ማለት ነው። ሌላኛው ምትክ የዳኝነት ስልጣን subsidiary criminal jurisdiction የሚባለው ነው። ምትክ የዳኝነት ስልጣን ወይም subsidiary criminal jurisdiction ማለት በመሰረቱ ሌሎች ሀገራት ለኢትዮጵያ በውክልና የሚሰጥ የዳኝነት ስልጣን አይነት ሲሆን፣ በሌላ ሀገር ዓለም አቀፍ ሕግን የሚጥስ ወንጀል ሰርቷል ተብሎ የተከሰሰ ሰው፣ በውጭ ሀገር ከባድ ወንጀል ፈጽሞ ተብሎ የተከሰሰ ኢትዮጵያዊ ሰው ላይ እንዲሁም በወንጀል የተከሰሰ ሰው በሌላ ሀገር ወንጀል ፈጽሞ ኢትዮጵያ ውስጥ መጥቶ የሚኖር ሰው እና በተመሳሳይና ተያያዥ ጉዳዮች ላይ ሀገሪቷ ምትክ የዳኝነት ስልጣን ይኖራታል። ይህም subsidiary criminal jurisdiction በማለት ይታወቃል ማለት ነው። ስለዚህ የወንጀል የዳኝነት ስልጣን እነኚህን መሰረት አድርጎ የሚታይና የሚሰጥ ጉዳይ ነው ማለት ነው። ለዛሬ ያስኩት ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።